የሚያሳይ አብሶ ሴቶች ማለት ነው። ቤተ ክርስቲያን ውስጥ ተለብሶ መገባት የሌለበት ልብስ የትኛው ልብስ ነው? 90%ቱ ኦርቶዶክሳውያን ቅዳሴ ላይ እግዚኦ ሲባል የሚሳሳቱት ስህተት ምንድን ነው? እነግራችኋለሁ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። እሺ፣ like አድርጉ፣ ቤቱን ደግሞ follow ማድረግ አትርሱ። ቤተ ክርስቲያን ስንገባ በዋናነት ሁለት አይነት ልብሶችን መልበስ የለብንም። አንደኛ አጭር ልብስ፣ አጭር ልብስ አካላችን ገላልጦ የሚያሳይ አብሶ ሴቶች ማለት ነው። አብሶ ሴቶች የአጭር ልብስ መልበስ የለባችሁም። ምክንያቱም አጭር ልብስ ስንለብስ አንደኛ ለሰው መሰናከያ እንሆናለን፣ ሲቀጥል ደግሞ ለእኛም ጥሩ አይደለም። ስለዚህ አጭር ልብስ የምትለብሱ ሰዎች አስተካክሉ። አጭር ልብስ ተለብሶ ቤተ ክርስቲያን አካልን ገልጦ አይገባም። ሁለተኛ ያደፈ ልብስ ተለብሶ ቤተ ክርስቲያን አይገባም። ሰው እኮ እንኳን አይደለም ሰማያዊው እግዚአብሔር ቤት ምድራዊ ሰርግ እንኳን ሲሄድ እንዴት ነው ጥንቃቄ የሚያደርገው? ልብሱን ጽድት አድርጎ አይደል እንዴ? ስለዚህ እግዚአብሔር ቤት ስንገባም ያለንን ልብስ አጥበን ራሳችንም ታጥበን በንጽህና ሆነን መግባት ያስፈልጋል ማለት ነው። ምክንያቱም የምንገባበት የንጹሐ ባህሪ የእግዚአብሔር ቤት ስለሆነ። ሌላው 90%ቱ ኦርቶዶክሳውያን ቅዳሴ ላይ እግዚኦ ሲባል የሚሳሳቱት ስህተት ምንድን ነው? ዩቲዩብ ላይ ሰርቼላችኋለሁ። Link ኡ ከስር አለ፣ እየገባችሁ ተመልከቱ። እንደዚሁም bio ላይም link ኡን ታገኙታላችሁ። ሁላችሁም comment ላይ ግቡና በንጽህና ሆነን እንቅረብ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ እሺ። ሁላችሁም በንጽህና ሆነን እንቅረብ እያላችሁ comment ላይ share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ቤቱን ደግሞ follow ማድረግ አትርሱ። እወዳችኋለሁ። ክበሩልኝ። ይሄ ዘይት ከዚህ ውሃ ጋር ሊዋሃድ ይችላል? እስኪ እንየው። ከሌላ እምነት ተከታይ ጋር ፍቅር ይዞኝ ነበር እና በትዳር አብረን መኖር አንችልም ወይ በየሃይማኖታችን ሆነን? ይህን ሰሞን ደግሞ አብዛኞቻችሁ እየጠየቃችሁኝ ያለው እንደዚህ አይነት ጥያቄዎች ነው። እስኪ ዛሬ በደንብ እናውራበት። በተለይ ወጣቶች share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ፣ ቤቱን follow ማድረግ አትርሱ። በትዳር ከሌላ እምነት ተከታይ ጋር አብሮ መኖር ይቻላል ወይ? አይቻልም፣ አይቻልም። እንዴ ምን ችግር አለው? ችግር አለው። ሐዋርያው ቅዱስ ጳውሎስን ሄዳችሁ ምን ችግር አለው ብትሉት እንደዚህ ይላችኋል። ወኢትሑሩ ውስተ አርዑተ እለ ኢየአምኑ፣ ከማያምኑ ጋራ በማይመች አካሄድ አንድ አትሁኑ፣ አትሂዱ። ጽድቅን ከኃጢአት ጋር ማን አስተካከላት? ብርሃንን ከጨለማ ጋር ማን አንድ አደረገው? ክርስቶስስ ከሰይጣን ጋር ምን ስምምነት አለው? የሚያምንስ ከማያምን ጋራ ምን ስምምነት አለው? ምን አንድነት አለው? ይላችኋል በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ። ብርሃን ከጨለማ ጋር ምን ህብረት አለው? አንተ እኮ የክርስቶስ ብርሃን የበራብህ ኦርቶዶክሳዊ ወጣት እኮ ነህ። እንዴት ነው ክርስቶስን ከማያውቅ ጋር አንድ ልትሆን የምትችለው? አንቺ እኮ የእግዚአብሔር ማደሪያ እኮ ነሽ። እንዴት ነው እግዚአብሔርን ከማያውቅ ጋራ የክርስቶስን አምላክነት ከማያውቅ ጋር አንድ ልትሆኝ የምትችይው? አንቺ የእግዚአብሔር ማደሪያ ነሽ። እንዴ ሐዋርያው ቅዱስ ጳውሎስን አልሰማችሁትም እንዴ? ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ፣ እናንተ የእግዚአብሔር ማደሪያዎች እንደሆናችሁ አታውቁምን? ያንቺ ገላ እኮ የእግዚአብሔር ማደሪያ ቤተ መቅደስ እኮ ነው። ታዲያ እንዴት ነው ከማያምን ጋር አንድ ልታደርጊው የምትሞክሪው? እንዴት ይቻላል? አይቻልም እኮ። ሌላውን ተውት፣ እንደው አጥጋቢ ምሳሌ እንኳን ባይሆን ይሄ ዘይት ከዚህ ውሃ ጋር ሊዋሃድ ይችላል? እስኪ እንየው። አንድ ሆነ? ተዋሃደ? አይዋሃድም። ታዲያ እንዴት ነው ኦርቶዶክሳዊ የክርስቶስ ልጅ ከማያምን ጋር አንድ ሊሆን የሚችለው? ለዚያውም በትዳር ከሁለት አካል ወደ አንድ አካል በምንመጣበት ድንቅ ምስጢር እንዴት ይቻላል? ልታቆርቢው ነው? ልታቆርባት ነው? ሳታምን አሳምነ ከሆነ እሰየው፣ አሳምነሽ ከሆነ እሰየው። ነገር ግን እንደዚሁ በየሃይማኖት የሆኖ የሚባል ነገር የለም። እሺ እናንተ ተጋባችሁ፣ ልጁ ምን ሊሆን ነው? እሺ ኦርቶዶክስ ሊሆን ነው? የሌላ እምነት ተከታይ ምን ሊሆን ነው? እሺ ቆይን የምለው ከማታምን ጋር ሄደህ አንሶላ የምትጋፈፈው አካልህ ልትሆን የምትችል ኦርቶዶክሳዊት ወጣት ጠፍታ ነው? ከማያምን ጋር ሄደሽ አንሶላ የምትጋፈፊው ኦርቶዶክሳዊ ወጣት አካልሽ ሊሆን የሚችል ወጣት ኦርቶዶክስ ቤት ጠፍቶ ነው? አይ ይሄ እኮ ፍቅር እኮ ነው። ኧረ እባክሽ እምነትን ያክል ነገር ጥሶ ፍቅር የለም። ይሄ ፍቅር ሳይሆን ስሜት ነው። ስሜት ደግሞ ከሃይማኖት አይበልጥም። ከሃይማኖት የሚበልጥ ከክር የሚበልጥ ስሜት የለም። ስሜት ዛሬ መጥቶ ነገ የምታጭው ነው። ሃይማኖትሽ ግን የክርስቶስን ዘለዓለማዊ መንግስት የሚያወርስሽ ነው። ስለዚህ ለስሜታችሁ ተገዢ ከመሆን ውጡ። ከየትኛውም እምነት ተከታይ ጋር ወንድሜ እህቴ ተባብሎ ተከባብሮ መኖር ይቻላል። በትዳር ግን አንድ መሆን አይቻልም። የኦርቶዶክስ ትዳር የሚመሰረተው እኮ በስጋ ወደሙ ነው። ታዲያ እንዴት ይቻላል? ስለዚህ በስሜት ከመነዳት ውጡ። Share፣ copy link እያደረጋችሁ ለሁሉም አዳርሱ። Like አድርጉ፣ ቤቱን follow አድርጉ። ስሜታዊ ሆንኩባችሁ መሰለኝ፣ ይቅርታ፣ ስለምወዳችሁ ነው። ዛሬ ስለዚህ መጽሐፍ ድንቅ ነገር እነግራችኋለሁ። የትም እንዳትሄዱ ኦርቶዶክሳውያን፣ እጃችሁን ፈታ ፈታ አድርጉና ይህንን ቪዲዮ ለዓለም አዳርሱልኝ። አዲስ አበባ ያላችሁ ምዕመናን፣ በተለይ ደግሞ ፈረንሳይ ለጋሲዮን አካባቢ ያላችሁ ምዕመናን፣ ለእናንተ ደስ የሚል ዜና አለኝ መጨረሻ ላይ፣ የትም እንዳትሄዱ። Like አድርጉ፣ ቤቱን ሁላችሁም follow አድርጉት። ኦርቶዶክስ ተዋሕዶ ከሌሎች ቤተ እምነት ልዩ የምትሆነው ለወንጌል ባላት ክብር ነው። እንዴት አትሉኝም? ተዋሕዶ ቤት የቅዱስ ወንጌል ክብር የሚጀምረው መጽሐፉን ከማክበር ጀምሮ ነው። ይህ ቅዱስ ወንጌል ነው። የትኛውም ቤተ እምነት ብትሄዱ እንደዚህ በወርቅ የተለበደ ወንጌል በፍጹም አታገኙም። ተዋሕዶ ጋስ ለወንጌል ካለን ክብር የተነሳ የወንጌላችን ገበታ እንኳን በወርቅ የተንቆጠቆጠ ነው። በወርቅ የተንቆጠቆጠ። የትኛውም ቤተ እምነት ብትሄዱ ወንጌል የሚሳምበት ቤተ እምነት አታገኙም። ተዋሕዶ ጋስ ወንጌል በክብር ይሳማል፣ በክብር ይሳማል። የትኛውም ቤተ እምነት ብትሄዱ ወንጌልን ቆሞ የሚሰማ አማኝ አታገኙም። ተዋሕዶ ጋስ ካህኑ ወንጌልን ከማንበቡ በፊት ዲያቆኑ እንደዚህ ይለናል። ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ ይለናል። ከዚያም ካህኑ ወንጌሉን እንደዚህ ይሸከምና ወንጌል እያለ በረጅሙ ዜማ ያዜማል። በዚህን ጊዜ የታመመ ሰው እንኳን ቢሆን ወንጌልን ቁጭ ብሎ አያዳምጥም። እንዳለ ማንኛውም ሰው ወንጌል ሲነበብ ይቆማል። አይገርምም? ኦርቶዶክሳውያን እምነታችሁ ለወንጌል ምን አይነት ክብር እንዳላት በደንብ አወቃችኋት? ይህች ናት እምነታችሁ፣ ይህች ናት ተዋህዶ። በደንብ እወቋት። ተዋህዶ ትለያለች የምላችሁ በምክንያት ነው። እስኪ ሁላችሁም comment ላይ ግቡና ኦርቶዶክስ ድንቅ ናት እያላችሁ ጻፉልኝ። ማንም በእምነቱ የሚኮራ ሳይጽፍ እንዳይሄድ። እናም አዲስ አበባ ያላችሁ፣ በተለይ ደግሞ ፈረንሳይ ለጋሲዮን አካባቢ ያላችሁ ምዕመናን፣ አዲስ አበባ ሆኖ ፈረንሳይ ቅዱስ ጊዮርጊስን የማያውቅ ምዕመን የለም። ምን ተፈጠረ ካላችሁኝ ከጳጉሜን 1 እስከ ጳጉሜን 5 በድንቅ የቤተ ክርስቲያን መምህራንና ዘማሪያን ልዩ የሆነ የወንጌልና የዝማሬ እራት ተዘጋጅቶላችኋል። አምስቱንም ቀን የትም ቦታ ውላችሁ፣ መስሪያ ቤት ውላችሁ፣ ሌላ ቦታም ውላችሁ፣ ማታ ማታ ግን የናችሁ ፈረንሳይ ቅዱስ ጊዮርጊስ። ማንም እቤቱ ተቀምጦ እንዳያመሽ። አዲሱን ዓመት የምንቀበለው በወንጌል ነው። Share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ቤቱን follow ማድረግ አትርሱ። እወዳችኋለሁ። ክበሩልኝ።
በቅዳሴ ሰዓት ወንጌል በሚነበብበት ጊዜ ሁላችንም ልናደርጋቸው የሚገቡ አምስት ነገሮች። አንደኛ፣ ወንጌል በሚነበብበት ጊዜ ሁሉም ሰው ቀጥ ብሎ መቆም አለበት። በዛ ሰዓት መንቀሳቀስም ቁጭ ማለትም አይፈቀድም። ሁለተኛ፣ የሚነበበውን ወንጌል በጽሞና ጸጥ ብሎ ማድመጥ መስማት ይገባል። በዛ ሰዓት ምንም አይነት ድምፅ ማሰማት እንኳ አይገባም። ሶስተኛ፣ ወንጌል በሚነበብበት ጊዜ ካህናት ሳይቀሩ ጥምጣማቸውን እንኳ ስለ ወንጌል ክብር ሲሉ ይፈታሉ። ሴቶች ደግሞ በዚያ ሰዓት እንኳ ባይችሉ በሚሳለሙበት ጊዜ፣ ወንጌልን በሚሳለሙበት ጊዜ ክንብንባቸውን እንዲያወርዱ የቤተ ክርስቲያን ስርዓት ያዛል። አራተኛ፣ ወንጌል በምንሳለምበት ጊዜ ጎንበስ ብለን ወነአምን በቃለ ወንጌልከ ቅዱስ፣ በቅዱስ ወንጌልህ እናምናለን እያልን መሳለም ይገባናል። አምስተኛና የመጨረሻ፣ ወንጌል ከተነበበ በኋላ ፍሬ ቅዳሴ ነውና ወይም ደግሞ የቅዳሴ ዋና ክፍል ነውና ብዙ ሰዎች ይሄ ወንጌል ከተነበበ በኋላ ሲወጡ ይስተዋላል። ስለዚህ አስገዳጅ ምክንያት ካልሆነ በስተቀር በዚህ ሰዓት ወንጌልን ሰምቶ መሄድም አይገባም። ቅዳሴው እስከሚያልቅ ድረስ መጠበቅ ይገባል። ይቆየን።
የተባለው ስትቆርቡ ካህናቱ ህብስቱን ይሰጧቸዋል ወይም ስጋውን ይሰጧቸዋል። ዲያቆኑ ደግሞ ምን ይሰጣል? እስኪ ቆርባችሁ ወይ አቁርባችሁ የምታውቁ ሰዎች ምን ይሰጣል ዲያቆን? አቤት፣ ደሙን ይሰጣል አይደለ?
በምንድን ነው የሚሰጥ? ንገሩኛ። ዲያቆኑ ደሙን ሲሰጥ ሲያቆርብ በምን ነው የሚሰጣችሁ? በእጁ ነው ወይስ ከነጽዋው ነው የሚሰጣችሁ? አቤት ጮክ በሏ። በማንኪያ ያላችሁት በሉ እንዳትሉ፣ ከዚህ በኋላ ይቀየራል ስሙ። እዚህ ቤተክርስቲያን ሲመጣ እርፈ መስቀል ይባላል። እስኪ ምን አልኳችሁ? እርፈ መስቀል ይባላል። ይኸው ሳህንም ይሄ መቁረቢያው ህብስቱ የሚቀመጥበት አሁን እናንተ ሳህን ልትሉት ምናልባት አይታችሁት ከሆነ ሳህን አይደለም የሚባለው፣ ጻሕል ነው የሚባለው። እስኪ ምን አልኳችሁ? ጻሕል ነው የሚባለው። አሁን እዚህ ክርስቲያን ያለውስ አፈሩን እስኪ ንገሩኝ፣ ምንድን ነው የሚባለው? አሁን ዲያቆናቱ ከቅዳሴ በኋላ በዋናነት ከቤተልሔም የሚመጣ ነው። እናንተ ግን ያው እምነቱ ነው የተቀደሰ ነውና ከዚህም የምትወስዱት አለ። ምን ይባላል ስሙ? አቤት እምነት። ይሄንንም አርሙ። እምነት አይባልም። እየሰማችሁ ነው? ምን አይባልም? ህመት ነው የሚባለው። ህመት። እስኪ ምን አልኳችሁ? አሁን ብዙ ሰው ያው እኛም የምንለው በተለምዶ እንደናንተ ስለሆነ እምነት ማለት እኮ አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ አምላክ ነው ጌታ ነው ብሎ ይሄ ሃይማኖት ነው እምነት የምንለው። አብ ወልድ መንፈስ ቅዱስ ምኑን እንቀበዋለን? ኢየሱስ ክርስቶስ እኮ የሚቀቡት አይደለም የሚያምኑት ነው። እምነት አይደለም የምንቀባው፣ ህመት ይባላል። እስኪ ምን አልኳችሁ? እሱ በቤተ ክርስቲያን መስዋዕት የሚሰራበት ነው። ሌላው ደግሞ ይሄ የተቀደሰ ጸሎት፣ ኪዳን፣ ማህሌቱ የሚደርስበት ይሄው ትቢያው ነው። ጠበል፣ በነገራችን ላይ ጸበል ነው ሌላ ስሙ በራሱ። ጸበል ማለት ህመት ማለት ነው። ሌላ ስሙ ህመት። ያኛው ማየ ፈውስ ነው የሚባለው የምንጠመቅበት። ቅዳሴ ላይ የሚሰጠን ደግሞ ማየ መቁረር ይባላል። ለቆራቢዎች ብቻ የሚሰጥ ነበረ። ለማንኛውም ያው ብዙ ነገሮቻችን እርማት ይፈልጋሉ። ያልተረዳናቸው በመሰረታዊ ትምህርትም ያው ተከታታይ በሆነ መንገድ ያልተማርናቸው ብዙ ነገሮች አሉ። አምላካችን እግዚአብሔር እንድንማር ይርዳል። ኢየሱስ ክርስቶስ በመስቀል የሚያርስ ገበሬ ነው። በምን የሚያርስ? ይሄው ዛሬ እርፈ መስቀል ይለዋል ቅዱስ ያሬድ። ይሄው ዛሬ ድረስ ካህናቱ ቀራንዮ አድርገው ቤተክርስቲያንን ስጋውን ይቆርሱባታል፣ ደሙን ያፈሱባታል። ቤተክርስቲያን ማለት ሁልጊዜም ቀራንዮ ናት። ቤተክርስቲያን ማለት ሁልጊዜም ምንድናት አልኳችሁ? ቀራንዮ።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይሄንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነውና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላልና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም። እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ።
ስለ ሁሉም ነገር እናቴ ቅድስት ቤተ ክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተ ክርስቲያን እኔን ደካማውን ኃጢአተኛውን ልጇን ያሳደገችኝ የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ፣ እናት በልጇ አይጨክንም። ከዚያ በመቀጠል በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ። እኔ ኃጢአተኛው እያለሁ በእኔ ስም እነሱ ስለተጠሩ ይቅርታ ጠይቃለሁ። መላው የተዋህዶ ልጆች እኔ ኃጢአተኛው በደለኛው ልጃችሁ አጥፍቻለሁና ይቅርታ እንድታደርጉልኝ ይህን ይቅርታ ቪዲዮ በተሰበረ ልቡና ወደ እናንተ አቀርባለሁ። ከዛ ውጪ መላው የተዋህዶ ልጆች ገብረ ማርያም እያላችሁ በጸሎት አስቡ። እኔ ደካማው ጎስቋላው ኃጢአተኛው ወንድማችሁ ቤተክርስቲያኔን እንዳገለግላት በቤተክርስቲያኔ ዶግማና ስርዓት እንድኖር ጸልዩልኝ። እኔ ቤተክርስቲያን ነው ያደግኩ፣ ምሞትም ቤተክርስቲያን ነው። የቤተክርስቲያን ልጅ ነኝ። ከቤተክርስቲያን ዶግማም ስርዓትም አልወጣም። ስለዚህ እስካሁንም የጽሞና ሰዓት ወስጄ ነበርና ይቅርታ እንድታደርጉልኝ ተንበርክኬ ጠይቃችኋለሁ። ይቅር በሉኝ፣ ስለ እግዚአብሔር ብላችሁ ይቅር በሉኝ።